لبيك لبيك لا شريك لك لبيك إن الحمد والنعمة لك والملك لا شريك لك። አላህ ሁላችሁንም ዑምራ ይወፍቃችሁ እያልኩኝ እንግዲህ ያው ዑምራ ከቤቴ ነይቼ ወጥቻለሁኝ። ወደ ቦሌ ዓለም አቀፍ አየር መንገድ እየሄድኩኝ ነው። እንግዲህ ከቦሌ ያው ንያ ቤትም ልነይተው እንችላለን፣ ኤርፖርት ልነይተው እንችላለን፣ ወይም ደግሞ ሚቃቱ ላይ ስንደርስ ልንነይተው እንችላለን። አፍደል የሚሆነው ሚቃት ላይ መነየት ነው። ግን አንዳንድ ጊዜ ስጋቶች ስለሚኖሩ ድንገት ላይነግሩን ይችላሉ። ሚቃቱን በሚል ስጋት ያው ከቤት ነይተን ልንወጣ እንችላለን። ያው ከነየትን ያው እንደዚህ አይነት የዑምራ ከላይ አንድ የዑምራ ልብስ ከታች አንድ የዑምራ ልብስ ብቻ ነው የምንለብሰው። ሌላ አይነት ልብስ መልበስ አይቻልም። እያንዳንዱን ነገር እንግዲህ አላህ ተውፊቁን ይስጠን እንጂ በሂደት ማሳያችሁ ነው የሚሆነው ማለት ነው። ሰላሙ አለይኩም ወረህመቱላሂ ወበረካቱሁ። የተከበራችሁ ተመልካቾቻችን እንግዲህ ከኢትዮጵያ ተነስተን ወደ መከተል ሙከረማ በጅዳ ኤርፖርት እነሆ ጉዞ ለማድረግ ኤርፖርት ተገኝተናል። ኤርፖርት እንግዲህ plane ውስጥ ገብተናል። እንቅስቃሴ ጀምረናል። እንግዲህ ዑምራ በምናደርግበት ጊዜ መሰረታዊ የሚባሉ የዑምራ ግዴታዎች አሉ። ያው የመጀመሪያው ኢሕራም ወይንም መነየት ነው። ንያችንን እኔ personally ቤት ነው የነየትኩት። Of course ቤት መነየት ይቻላል። እንደዚሁ ደግሞ ኤርፖርት plane ላይ ከመግባታችን በፊት ማረፊያ ቦታ ላይ ሆነን መነየት እንችላለን። ከዛ በኋላ እንግዲህ የለምለም ዋና እንትናችን ሚቃታችን የለምለም ነው። ግን እዛ ላይ አንዳንድ ጊዜ ላይናገሩ ስለሚችሉ ቀድመን መነየት አለ። ምክንያቱም ሚቃቱን አልፈን ከሄድን አንድ ፍየል ወይንም አንድ በግ ግዴታ ስለሚሆንብን፣ ስለዚህ እኔ በቀጥታ እንዳያችሁት ከቤቴ ነው ነይቼ የተነሳሁት ማለት ነው። Plane ኣችን እያሽኮበኮበ ነው እንግዲህ ወደ መከተል ሙከረማ በጅዳ ኤርፖርት በኩል እንግዲህ እያሽኮበኮብን ነው። ያው plane ኣችን ተነስቷል። እንግዲህ አላህ ተውፊቁን ይስጠን። ያው ዑምራ እናደርጋለን ማለት ነው። ረሱላችን ሰለላሁ ዐለይሂ ወሰለም ዑምራ ያደረገ ሰው ያችን ዑምራ አድርጎ ቀጣይ ዑምራ እስከሚያደርግ ድረስ በዚህ መካከል ያሉ ወንጀሎችን በሙሉ አላህ ያሰረይለታል፣ ያጥብለታል ብለዋል። እንደዚሁ ደግሞ ሐጀን መብሩር ተቀባይነት ያለውን ሐጅ ያደረገ ሰው ደግሞ ያው ጀነት እንጂ ሌላ ምንዳ የለውም ብለዋል ማለት ነው። አዲስ አበባን ቻው ቻው ብለን እየተሰናበትን እንገኛለን ማለት ነው። አሁን እንግዲህ ወደ ቅድስቲቷ ምድር ወደ ሐረመል መካና ወደ ረሱል ሰለላሁ ዐለይሂ ወሰለም ወዳረፉበት ወደ መዲነቱል ሙነወራ ለመሄድ እያሽኮበኮብን ነው የምንገኘው። ቻው ቻው አዲስ አበባ እያልን እንገኛለን። እንግዲህ በጅዳ ኤርፖርት በኩል ነው የምናርፈው። መካ የራሷ የሆነ ኤርፖርት ወይም አየር መንገድ የላትም። ይህንንም ምክንያቱ በጣም ይገርመኝ ነበር እንዴት አይኖራትም ብዬ፣ ግን እዛ ሄጄ ሳየው መካ ለካ በጣም በተራሮች የተከበበች ከተማ እንደመሆኗ መጠን አውሮፕላን አሽኮብኩቦ ሊነሳባትም ሆነ ሊያርፍባት የሚችል ቦታ ስለሌላት ተራራማ ስለሆነች ጅዳ ቅርብ ስለሆነች ለመካ እንግዲህ በጅዳ ዓለም አቀፍ አየር መንገድ በኩል ነው ማለት ነው። አዲስ አበባን ተሰናብተን ወደ ጅዳ እያቀናን ነው የምንገኘው። እንግዲህ ጅዳ ካረፍን በኋላ በቀጥታ ወይ በአውቶቡስ ሊሆን ይችላል ወይ ደግሞ በባቡር ወይም ደግሞ በምትፈልጉት መልኩ ብቻ ወደ መከተል ሙከረማ መሄድ ይጠበቅብናል። ሐዋሊ 100 ወይንም እንደዛ ኪሎ ሜትር ከ100 እስከ 80 ኪሎ ሜትር ይመስለኛል ካልተሳሳትኩኝ። እሱን እንግዲህ አቆራርጠን ወደ መካ እንሄዳለን ማለት ነው። መካ ከመድረሳችን በፊት እንግዲህ መካ ከመድረሳችን በፊት ልክ መግቢያ አካባቢ ላይ በተለይ ይሄ አሽረል አዋኺር ላይ ሲሆን በጣም ዛሕማ የሚበዛበት ወቅት ሲሆን መኪኖቻችን ውጭ ላይ አቁመን በባስ ወደ መካ የመግባት ግዴታ ይኖርብናል ማለት ነው። ምክንያቱም ዛሕማ ስለሚበዛ ራሱን የቻለ ወደ ሐረም የሚያመላለስ አውቶቡስ ይኖራል። እሱን ተጠቅመን ነው ወደ ሐረም የምንገባው ማለት ነው። ያው እንግዲህ ሐረም ገብተናል። ሐረም እንግዲህ የትም አቅጣጫ ላይ ሆናችሁ የትም ቦታ ላይ ሆናችሁ ይሄ ሰዓት ይታያችኋል። በጣም የሚገርም ነው። ከሩቅ ሆናችሁ ሰዓቱ ይታያችኋል። ይሄ ሐረም ውስጥ ሐረም ክልል ውስጥ ወይም ደግሞ እዛው ካዕባው ጎን ላይ ያለ ቡርጅ ነው። ይሄንን ሰዓት ከሩቅ ሆናችሁ አቅጣጫችሁን ሁሉ ይጠቁማችኋል እና ስለዚህ ወደ ሐረሙ እየተጠጋን ነው። የመጀመሪያ ዑምራ ስታደርጉ የሚሰማችሁ ስሜት አለ። እጅግ በጣም ደስ የሚል ስሜት ነው የሚሰማው። ሐጅም ሲሆን እንደዛው ማለት ነው። ያው ብዙ ጊዜ ሐጅና ዑምራ ሲሆን ብዙ ተግባራቱ ተመሳሳይነት አለው። ሐጅ ይጨምራል። ሐጅ ውቁፍ ቢልዓረፋ አለው፣ ሚና ማደር አለ፣ ሙዝደሊፋ መሄድ አለ። እንዲህ እንዲህ መሰል ተጨማሪ ተግባራቶች አሉት። ጠዋፉ፣ ሰዕዩ፣ ሐልቁና መሰል ነገሮቹ ግን ኢሕራሙ ተመሳሳይ ነገሮች ናቸው። እንግዲህ ወደ ሐጅም ሆነ ወደ ዑምራ አንድ ሰው በሚሄድበት ጊዜ በባበ ሰላም፣ ይሄ ባቡ በኑ ሸይባ ይባላል በድሮ ጊዜ፣ አሁን ላይ ባቡ ሰላም በመባል ይታወቃል። በዚህ በር መግባቱ ይወደዳል። ለምን? ረሱል ሰለላሁ ዐለይሂ ወሰለም ለሐጅም በሚመጡበት ጊዜ በዚህ በር ነው የገቡትና በዚህ በር መግባቱ ይወደዳል። እኔም አላህ ወፍቆኝ በዚህ በር ነው እንግዲህ የገባሁት ማለት ነው። ይሄ በእርግጥ ሁለተኛ ዑምራ በማደርግበት ሰዓት ነው። የመጀመሪያ ዑምራዬ ላይ በሌላ በር ነበረ የገባሁት። እንግዲህ ውስጡ ሐረም በምትገቡበት ጊዜ እጅግ በጣም ደስ የሚል ነገር ነው ያለው። በጣም ዛጋ ያለው ስሜቱ በጣም ይለያል። እንግዲህ ሙዕተሚሮች በጣም ዘሕማ በሚበዛበት ወቅት ወደ ካዕባው ሙዕተሚሮች ተለይተው ነው የሚገቡት። ማለት ሙዕተሚር መሆናችሁ በአለባበሳችሁ ነው የሚታወቀው። ወንድ ከሆናችሁ፣ ሴት ከሆናችሁ አለባበስ ብዙም difference ስለማይኖረው መግባት ትችላላችሁ። ግን ወደ ካዕባው ለመጠጋት ዘሕማ ከበዛ እንዲህ አይነት የሙዕተሚር ልብስ ካለበሳችሁ ዘሕማ ባለበት ወቅት አትገቡም ማለት ነው። ውጭ ላይ ነው እንድትሰግዱ የምትደረጉት ማለት ነው በኻዲሞች አማካኝነት። ስለዚህ ወደ ውስጥ እየገባን ነው ያለነው። ዑምራ ላይ ሶስት ወይንም አራት መሰረታዊ ነገሮች አሉ። የመጀመሪያው ነገር ኢሕራም ነው። ኢሕራም እንግዲህ የመጀመሪያ ረሱል ሰለላሁ ዐለይሂ ወሰለም አምስት የሚቃቶችን ነግረውናል። ለየመኖችና በየመን በኩል ለሚያልፉት ለእኛ ለኢትዮጵያውያን ጭምር ማለት ነው የለምለም የሚባል ቦታ ነው። የለምለም ቦታ ላይ ኢሕራም እንድናደርግ ይጠበቃል። ግን ብዙ ጊዜ ቅድምም ለመጠቆም እንደሞከርኩት የለምለም ላይ ስንደርስ አንዳንድ ጊዜ አውሮፕላን አብራሪው ራሱ የለምለም ላይ ደርሳችኋልና ሐጃችሁን ወይም ዑምራችሁን ነይቱ ይላል። ግን እንደዛ አይነት አጋጣሚ ወይ እንቅልፍ ወስዷችሁ ላትሰሙ ትችላላችሁ፣ ወይም ደግሞ አንዳንዴ አብራሪው ላይናገር ይችላል፣ ረስቶት ወይንም ሆን ብሎ ላይናገር ስለሚችል ኢማ ከኤርፖርት ትነይታላችሁ ወኢማ ደግሞ ከቤታችሁ ነይታችሁ መውጣት ትችላላችሁ። ያው ከመነየታችሁ ወይም ደግሞ اللهم لبيك عمرة ወይንም اللهم لبيك حجة ከማለታችን በፊት፣ ልብሱን ከመልበሳችን በፊት ያው ሻወር እንወስዳለን። ጥፍራችንን ብንቆርጥ ጥሩ ነው፣ በጣም ይወደዳል፣ ግዴታ ባይሆንም እና ልብሳችንን ሳይሆን ሰውነታችንን በተለያዩ ጥሩ መዓዛ ባላቸው ነገሮች ብንሻተት መልካም ነው የሚሆነው። ለሴት ከሆነ ብዙ ሽታ በሌለው ነገር ሰውነቷን ሎሽን መሰል ነገር ልትቀባ ትችላለች። ከዚያ በኋላ ይሄንን የሙዕተሚር ልብስ ለብሰን ነው اللهم لبيك عمرة ዑምራ ከሆነ፣ ወይንም اللهم لبيك حجة ሐጅ ከሆነ፣ ወይንም ለሰው ከሆነ اللهم لبيك عمرة عن فلان ስለ ገሌ ብዬ ዑምራን እነይታለሁ እንላለን። ከዚያ በኋላ ያው لبيك اللهم لبيك لبيك لا شريك لك لبيك إن الحمد والنعمة لك والملك لا شريك لك የሚለውን ከተልቢያ ማን ነው ከኢሕራም ጀምሮ የመጀመሪያውን ጠዋፍ እስከምናደርግ ድረስ ይሄንን ተልቢያ እያልን እንሄዳለን ማለት ነው። በዚህ መሃል እንግዲህ ኢሕራም ካደረግን ሰዓት ጀምሮ ምንም አይነት ሽቱ መጠቀም አንችልም። ኒካህ ማድረግ አንችልም። ከሚስታችን ጋር እንትን ማድረግ አንችልም። ጂማዕ ማድረግ አንችልም ማለት ነው። እንደዚሁ ጸጉራችንንም ሆነ ብለን ጸጉራችንን መቁረጥ አንችልም ማለት ነው። እንደዚሁ ደግሞ ሙኺጥ የሆነ ወይም ደግሞ ክብ የሆነ፣ ለወንድ ከሆነ ክብ የሆነ ልብስን መልበስ አንችልም ማለት ነው። ሁለት ከላይ አንድ ነጭ፣ ከስር ከታች ደግሞ አንድ ነጭ፣ ያው የዑምራ ልብስ ተብሎ ይታወቃል። እሱም ብቻ ነው ወንድ ከሆነን መልበስ የምንችለው። ሴት ከሆነች ደግሞ እህታችን ሙዕተሚሯ عند الإحرام ጓንት መልበስ አትችልም። እንደዚሁ ካልሲ መልበስ አትችልም። እንዲሁ ኒካብን ማድረግ አትችልም፣ አጃኒቦች ከሌሉ ካጠገቧ ማለት ነው። ካሉ ችግር የለውም ይላሉ ፉቃሃዎቹ። ከዚያ በኋላ ግን ከኢሕራም በኋላ ይሄንን ልታደርግ ትችላለች ማለት ነው፣ ሴት ከሆነች ነው። ሐረም ውስጥ በምንገባበት ጊዜ በጣም ብዙ ልናውቃቸው የሚገቡ ነገሮች አሉ። የወደቀን ንብረት ማንሳት አንችልም ለማሳወቅ እስካልሆነ ድረስ። ከዚያ ባለፈ ደግሞ የብቅሉ ወይም ደግሞ ሐረም ውስጥ የበቀለን ማንኛውም በቃይ መቁረጥ አንችልም። ቅጠሉን መበጠስ አንችልም። ዛፍን መቀፍቀፍም ሆነ መቁረጥ አንችልም ማለት ነው። እንግዲህ ሐረም የተከበረ ስለሆነ ወደ ውስጥ እየዘለቅን ነው ያለ ነው። እንግዲህ በጣም ሰፊ ነው ሐረም። ብዙ ጊዜ ተውሲዓ ተደርጎለታል፣ ብዙ ጊዜ ማስፋፊያ ተደርጎለታል። በጣም እንግዲህ ሰፊ ነው። ያው በእግራችን ይህን ሁሉ የምንሄደው፣ ምናልባት አንዳንድ ሽማግሌዎች አዛውንቶች ሲሆኑ ደግሞ በዊልቸር ይሄዳሉ ማለት ነው። ያው እንግዲህ የመጀመሪያ ስሜት ወደ ካዕባ በምትገቡበት ጊዜ ስሜቱ እጅግ በጣም ነው የሚለየው። ያው እንግዲህ ፊት ለፊታችን ካዕባ እየታየን ነው። እዚህ ውስጥ እንግዲህ ያው ሙዕተሚሮች ናቸው የሚታዩት። ወደዚህ ቦታ በምንደርስበት ጊዜ የመጀመሪያ አንድ ማድረግ ያለብን ነገር ኢዕቲባ ይባላል። እነዚህ ሰዎች የለበሱት አይነት አለባበስ ማለት ነው። ይሄ ልክ ጠዋፍ ከመጀመራችን በፊት ልክ ጠዋፍ ልናደርግ ስንደርስ ቦታው ላይ የኩታችንን ወይም ደግሞ ከላይ የለበስነውን የዑምራ ልብስ ቀኝ እጃችን አውጥተን ወደ ግራ እጃችን በላዩ ላይ በአንገታችን ላይ እናጣፋለን። ልክ እንደዚህ ማለት ነው። ይሄን የምናደርገው ልክ ጠዋፍ ልንጀምር ስንል ነው። ከዛ በፊት ሙሉ ልብስ ነው ወይንም ሙሉ ነው የምናጣፋው። ቀኝ እጃችንን ማውጣቱ ብዙ አይወደድም ማለት ነው። ያው እንግዲህ ፊት ለፊታችን መቃሙ ኢብራሂም እየታየን ነው። እዚህ ቦታ ላይ እንግዲህ ጠዋፍ የምንጀምረው ሐጀረል አስወድ ላይ ነው የምንጀምረው ማለት ነው። በሐጀረል አስወድ ትይዩ ግድግዳው ላይ ስታዩ አረንጓዴ ምልክት ታያላችሁ። አረንጓዴ ይቻ አረንጓዴ ምልክት ማለት ነው ፊት ለፊት የምትታየው፣ እሷ ላይ አሊፍ ብለን እንጀምራለን ማለት ነው። ጠዋፋችንን ሰባት ሸውጥ ነው የምናደርገው። ጠዋፍ ልክ እንደዚህ ሰባት ጊዜ እንዞራለን ማለት ነው። የመጀመሪያዎቹ ሶስቶቹ ዙሮች ትንሽ ዱብ ዱብ ወይም ደግሞ ፈጠን ፈጠን እያለን ጠዋፍ ብናደርግ ይወደዳል። የመጨረሻዎቹ አራቶቹ ላይ ደግሞ እንዲሁ ቀስ ብለን እናደርጋለን ማለት ነው። ጠዋፍ በምናደርግበት ጊዜ ከፈለግን ቁርአን እንቀራለን፣ ከፈለግን ዱዓ እናደርጋለን፣ ከፈለግን ዚክር እንላለን። ምንም የፈለግነውን ማድረግ እንችላለን። የጎንዮሽ ወሬም ካለ አደቡን በጠበቀ መልኩ ልናወራ እንችል ይሆናል። ምንም ችግር የለውም። ግን የበለጠ ዱዓ ላይ፣ ዚክር ላይ፣ ቁርአን ላይ፣ ቲላዋ ላይ ትኩረት ብናደርግ ጥሩ ነው። ምናልባት በሩክነል የማኒና በሐጀር አልአስወድ ትይዩ በምንደርስበት ጊዜ በዚህ መሀል ላይ ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار የሚለውን ዱዓ ማድረግ እጅግ በጣም የተወደደ ተግባር ነው ማለት ነው። ስለዚህ ሰባት ሸውጥ ዙረን እንጨርሳለን ማለት ነው ካዕባን በዚህ መልኩ። ከዚያ በኋላ ይህንን ከጨረስን በኋላ ከቻለን መካም ኢብራሂምን ፊት ለፊት አድርገን ከሱ በኋላ አፈግፍገን እዚህ ጋርም ጠዋፍ የሚያደርጉ ሰዎችን አዛ እንዳናደርግ ማለት ነው። ረክዓተይን መስገድ ይወደዳል። ረክዓተይን በምንሰግድበት ጊዜ የመጀመሪያ ሱረቱል ካፊሩን قل يا أيها الكافرون ብንቀራ ጥሩ ነው። ሁለተኛ ሱረቱል ኢኽላስን قل هو الله أحد ን ብንቀራ ጥሩ ነው። መቃሙ ኢብራሂም ጋር ረክዓተይን መስገድ ካልቻልን ችግር የለውም። የትኛውም ቦታ ላይ ረክዓተይን ሰግደን በቀጥታ ወደ ሰዕይ ነው የምንሄደው ማለት ነው። እንግዲህ ሰዕይ ደግሞ ያው ሶስት ወይንም አራት ሩክኖች ናቸው ያሉት ብያችኋለሁኝ። ምናልባት እዚህ ላይ አንድ መስአላ ልጨምር ወደ ሰዕይ ከመሄዳችሁ በፊት። አሁን እዚህ ጋር እንደምታዩት አዛን ወጥቶ ሶላት እየተጠበቀ ነው። ምናልባት ለሶላት አዛን የወጣው ወይንም ሶላት መሀል ላይ ቢያጋጥማችሁ ጠዋፍ እያደረጋችሁ አቋርጣችሁ ጠዋፉን አቋርጣችሁ መስገድ ትችላላችሁ። ከዚያ በኋላ ሶስተኛው ጠዋፍ ላይ ከሆነ የቆምነው በዛው ላይ እንክብበታል፣ በዛው ላይ እንጨርሳለን። እንደ አዲስ ጠዋፋችንን አንጀምርም ማለት ነው። እዚሁ መካከል ላይ ጠዋፍ እያደረግን ውዱእ ብንፈታ ምን እናድርግ የሚል ነገር አለ። ዑለማዎች እንግዲህ አብዛኛዎቹ ወጥቶ ውዱእ ያድርግ ይላሉ። አንዳንዶቹ ደግሞ በዚህ ዘመን በተለይ እነ ኢብኑ ተይሚያ እና መሰል ደግሞ በዚህ ዘመን ትንሽ ዛሕማ ስለሆነ ውዱእ ባያደርግም ችግር የለውም ይላሉ። ከዚህ በኋላ የተከበራችሁ ተመልካቾቻችን ጠዋፍ ካደረግን በኋላ እንግዲህ ማኡ ዘምዘም ካገኘንም ትንሽ ድካሙም ስላለ እሷን ጎንጨት ብለን በቀጥታ ወደ ሰዕይ ነው የምንሄደው ማለት ነው። ሰዕይ ቀጥታ ከመቃሙ ኢብራሂም ፊት ለፊት በምንወጣበት ጊዜ ሹርጣዎችን መጠየቅ እንችላለን። የሰዕይ መንገዱ ወዴት ነው ማለት እንችላለን። አዲስ ከሆንን ያመላክቱናል። እዛ ላይ ብዙ ላፊታዎችም አሉ፣ የተጻፉ ጽሁፎች አሉ። ስለዚህ እሱን ተከትለን ወደ ሰዕይ እንሄዳለን። እንግዲህ ወደ ሰዕይ በምንሄድበት ጊዜ አቅሙ ካለን መሬት ላይ ሰዕይ ብናደርግ ጥሩ ነው። ካልሆነ ደግሞ ፎቅም ላይ እንደዚህ አቅመ ደካሞች ሲኮን እንደዛም ይደረጋል፣ ችግር የለውም። ሰዕይ ወደ ተራራዋ በምንወጣበት ጊዜ ረሱል ሰለላሁ ዐለይሂ ወሰለም ابدءوا بما بدأ الله به ስላሉ አላሁ ጀለ ወዐዝ ደግሞ إن الصفا والمروة من شعائر الله ብሎ ከሶፋ ስለጀመረ ልክ ሶፋ ላይ ስንወጣ ተራራዋን ስንጀምር ከፍ ያለች ቦታ ናት። እሷን ስንጀምር إن الصفا والمروة من شعائر الله እንላለን።
ከዛ ካዕባ ቀጥታ ፊት ለፊት ይታየናል። ወደ ሰዎች ራሱ እናያለን። ወደ እሱ ዘወር እንልና ዱዓ እናደርጋለን። የተወሰነ ዱዓ፣ መእሱር የሆነ ዱዓም አለ። እሱን ዱዓ እንልና በቀጥታ ከሶፋ ተነስተን ወደ መርዋ ነው የምንሄደው ማለት ነው። ወደ መርዋ አንድ ዙር እንላለን። ልክ መርዋ ተራራ ላይ እንደደረስን አሁንም ከቻለን ወደ ቂብላ ዙረን ዱዓ እናደርጋለን። ከዛ ወደ ሶፋ እንሄዳለን፣ ሁለተኛ ዙር። ከዚያ ስንመለስ ወደ መርዋ ሶስተኛ እያለ አንዱ line አንድ የምንሄድበት አንድ አድርገን ነው እንጂ ዙሩን አይደለም እንደ አንድ የምንቆጥረው ማለት ነው። እዚህ ቦታ ላይ ከላይ እንደምታዩት ምስሉ ላይ አረንጓዴ የሚያበሩ light ኦች አሉ። ከመጀመሪያ እሱን አረንጓዴ ከጀመርንበት ጀምሮ አረንጓዴው እስከሚያልቅ ድረስ ማረትረት ወይንም ደግሞ ፈጠን ፈጠን ብሎ የሶምሶማ አይነት ሩጫን መሮጥ ጥሩ ነው። ይሄ ለወንዶች ነው፣ ለሴቶች አይደለም። ሴቶች ያው መሺ ነው ወይንም ደግሞ ቀስ ብለው በእርጋታ መሄድ ነው የሚወደድላቸው ማለት ነው። ይሄንን እንግዲህ ሰባት ዙር እንደጨረስን በቀጥታ በዚያው መርዋ ላይ እንደጨረስን በመርዋ በቀኝ በኩል በቀጥታ እንወጣለን ማለት ነው። ዑምራችን እዚህ ቦታ ላይ አለቀ ማለት ነው። ግን የሚያልቀው ጸጉራችንን እንግዲህ ወይ እንላጫለን ወይ ደግሞ ጸጉራችንን እናሳጥራለን ማለት ነው። ይሄ ከሆነ በኋላ ምን ማድረግ እንችላለን? የለበስነውን ልብስ መቀየር እንችላለን። ሌሎች የተከለከልናቸውን ክልክላቶችን ደግሞ መጠቀም እንችላለን ማለት ነው። ጸጉራችንን እስከምናሳጥር ድረስ ወይንም ጸጉራችንን እስከምንላጭ ድረስ አፍዶል የሆነው ጸጉርን መላጨት ነው ለወንድ ከሆነ፣ ለሴት ከሆነ ቀድረ አንሞላ ወይንም ደግሞ የጣታችን ይቺ የመጀመሪያዋ አንሞላ የምትባለዋ ማለት ነው። እሷን የምታህል ከሆነ part ኡ መቁረጥ ያስፈልጋል ማለት ነው። ለሴት ከሆነ፣ ለወንድ ከሆነ መላጨቱ ነው ጥሩ። እንግዲህ በዚህ መልኩ ዑምራችን ያልቃል። እንደው በድምሩ በአጠቃላይ ምን ያህል ደቂቃ ይወስድብናል ካላችሁ እንደው ከ45 ደቂቃ እስከ አንድ ሰዓት ድረስ ሊወስድ ይችላል። ያው ዘሕማ ካለ ከዛም በላይ ከዛም በታች ሊሆን ይችላል ማለት ነው። ሀዛ ሁወ ዑምራ በዚህ መልኩ ነው የሚደረገው ማለት ነው። እንግዲህ ሌሎች ነገሮችን ደግሞ በቀጣይ ዓላ ኹጠ ረሱል ዓለይሂ ሰላቱ ወሰላም፣ የረሱልን ሰለላሁ ዐለይሂ ወሰለም እግር እግር በእግር እየተከተልን መካን እንጎበኛለን። ከዛም ወደ መዲና እንሄድና ደግሞ የመዲናን አየር እንምጋለን። እስካሁን ድረስ አብራችሁ ስለነበራችሁ እጅግ አድርጌ አመሰግናለሁ። ይህንን ቪዲዮ የሰማን ሁሉ አላሁ ስብሓነሁ ወተዓላ ዑምራንም ሐጅንም እንዲወፍቀው ጌታዬን እየተማጸንኩኝ የዛሬውን ፕሮግራም በዚሁ አበቃለሁ። ይጠቅማል ብላችሁ ካሰባችሁ ለሌሎች share በማድረግ፣ ቻናሉን subscribe በማድረግና ጥያቄዎች፣ ሀሳብ፣ አስተያየት ካላችሁ comment box ላይ በማስቀመጥ አደራ ለማለት ወዳለሁኝ። አደም መሐመድ ነበርኩ አብሬያችሁ የነበርኩት። ወጀዛኩም ላሁ ኸይራ። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።